ከዚሁ ጉዳይ ጋር በተያያዘ ዘጋቢያችን አሻግሬ መንገሻ አሃዛዊ መረጃዎችን ሊያደርሰን እዚህ ስቱዲዮ እየጠበቀን ይገኛል። ሰላም፣ እንደምን ዋልክ አሻግሬ?
ተሼ እንደምን ዋልክ?
ደህና ነኝ። እስቲ ወደ መረጃዎች መግባት ትችላለህ።
እሺ፣ አመሰግናለሁ ተሼ። እንግዲህ ቀደም ሲል ስንከታተለው እንደቆየ ነው በዛሬው አጀንዳችን የአሳ ሀብት ልማትን የተመለከተ አጀንዳ ነው ለተመልካች ስናደርስ የቆየ ነው። እንግዲህ ወደ መጨረሻ ደግሞ በዚህ በ slide የምናሳያቸው ነገሮች ይኖራሉ። በተለይ አሁን የአሳ ሀብት ልማትን ስናይ በዓለም አቀፍ ደረጃ፣ በሀገር አቀፍ ደረጃ፣ በክልል አቀፍ ደረጃ ነው የምንመለከተው። እንግዲህ በዓለም አቀፍ ደረጃ ስንመለከተው እንዳጠቃላይ ከ34 ሺህ በላይ የአሳ ዝርያዎች ነው የሚገኙት። ከነዚህ የ34 ሺህ ዝርያዎች ውስጥ እንግዲህ ለምግብነት የሚውሉት 200 ብቻ ናቸው። 34 ሺህ ዝርያዎች አሉ። ለምግብነት የሚውሉት 200 ብቻ ናቸው። ከቀጣይ ወደ እነሱ ናቸው ለምግብነት እየዋሉ የሚገኙት ማለት ነው።
200 ዝርያዎች ማለት ነው።
እንግዲህ ወደ ቀጣዩ ስንሄድ የሀገራችን 200 ዝርያዎችንም እንጠቀማለን ማለት ነው። እንደ ኢትዮጵያም እንደ ክልልም በሀገራችን እነዚህ ዝርያዎችን እንጠቀማለን። ከነዚህ ውስጥ 191ዱ የተለመዱና ከነዚህ ውስጥ ደግሞ 45 ደግሞ ብርቅዬ የሚባሉ የአሳ ዝርያዎች ናቸው። እንግዲህ እነዚህን ስንደምራቸው ወደ 191 ነው የሚመጡት። ዘጠኙ ደግሞ ከውጭ የገቡ አዲስ ዝርያዎች ናቸው። በኢትዮጵያ ያልነበሩ፣ በሀገራችን ያልነበሩ ከውጭ የገቡ ዝርያዎች ናቸው። በተለይ አሁን የ2022 እንደ አውሮፓውያን አቆጣጠር አሃዛዊ የሆነውን የአሳ የነፍስ ወከፍ ፍጆታን ስንመለከተው በዓለም አቀፍ ደረጃ ስናየው የነፍስ ወከፍ ፍጆታው 20.2 ኪሎ ግራም በዓመት ነው የሚመገቡት ወይም የሚወሰደው ማለት ነው። ይሄ በነፍስ ወከፍ ሲወሰድ ማለት ነው። እንግዲህ በዓለም አቀፍ ደረጃ 20.2 ኪሎ ግራም ከሆነ በአፍሪካ ስንወስደው በግማሽ ቀንሶ 10.1 ኪሎ ግራም ነው የሚሆነው ማለት ነው። ይህ በግማሽ የቀነሰው አሁንም ወደ ምስራቅ አፍሪካ ስናመጣው 5.7 ኪሎ ግራም በዓመት የነፍስ ወከፍ መረጃው ያሳያል ማለት ነው። እንግዲህ ከምስራቅ አፍሪካ ወደ ሀገራችን ኢትዮጵያ ስንመጣ ደግሞ 0.5 ኪሎ ግራም በዓመት የአሳ የነፍስ ወከፍ ፍጆታ ነው። ይህ ስናየው ካለው ከሀገሪቱ የተፈጥሮ ሰው ሰራሽ ሐይቆች ብዛት አንጻር፣ ወንዞች አንጻር ሲታይ የምንጠቀመው የአሳ ፍጆታ ውስን መሆኑን የሚያሳይ ነው። ወደ ሌላኛው ጉዳይ ስናልፍ ደግሞ በተለይ የክልላዊ የአሳ ሀብት ልማት ገጽታን ስንመለከተው በተለይ ክልሉ ለአሳ ሀብት ልማት የሚውሉ በርካታ ወንዞችም ሐይቆችም ግድቦችም አሉት። እንግዲህ ከጣና ሌላ 7 አነስተኛ ሐይቆች ይገኛሉ። ከነዚህም በተጨማሪ ከ20 በላይ ወንዞችና ለተለያየ ዓላማ ተብሎ የተገነቡ ከ23 በላይ ግድቦች ላይ ነው እንግዲህ የአሳ ምርት እየተመረተ የሚገኘው ማለት ነው። ወደ ቀጣዩ ስናመራ አሁን እንግዲህ እስከዚህ ወር አሁን እስካለንበት ወር ድረስ በምርት ቅደም ተከተል የተቀመጠውን እናያለን። እንግዲህ በሐይቆች ከ22,000 በላይ ቶን ተመርቷል። በግድቦች ደግሞ ከ1725 ቶን በላይ ነው አሳ የተመረተው። በወንዞች ደግሞ ስንመለከተው ከ5497 በላይ ቶን ተመርቷል ማለት ነው። በአርሶ አደር በኩሬ ደረጃ ደግሞ ስናየው 107 ቶን የተመረተው። በአጠቃላይ በድምሩ በዚህ ዓመት እስከዚህ እስካለንበት ወር ድረስ ስንመለከተው ከ29,330 በላይ የቶን በላይ የአሳ ምርት ተመርቷል ማለት ነው። በመቶኛ ስናስቀምጠው 84% የሚሆነውን ይሸፍናል ማለት ነው። እንግዲህ ይህ ምርት በአማራ ክልል የተመረተውን ከ29,000 ቶን በላይ የተመረተውን የአሳ ምርት ስንመለከተውና በሀገር አቀፍ ደረጃ ያለውን ይዞታ ስናየው ከ40 እስከ 45% የሚሸፍን ይሆናል ማለት ነው። ወደ ቀጣዩ ስናመራ ከተፈጥሮ የውሃ አካላት ብቻ ከ30 ሺህ እስከ 40 ሺህ የቶን የአሳ ምርት ነው በአመት የሚገኘው። እንግዲህ በምርት ቅደም ተከተል ማየት እንችላለን። በሐይቆች ከ15 እስከ 22 ሺህ ቶን ይመረታል በሐይቆች ብቻ ማለት ነው። በግድቦች ደግሞ እስከ 8 ሺህ ቶን ነው መመረት የሚችለው አሳ ማለት ነው። በወንዞች ስናይ ደግሞ ከ5 ሺህ እስከ 8 ሺህ ቶን ይመረታል። በአርሶ አደር ኩሬ ደረጃ ደግሞ በሄክታር ከ120 እስከ 150 ኩንታል በአመት ሊመረት እንደሚችል ነው መረጃዎች የሚያሳዩት ማለት ነው። ወደ ቀጣዩ ስናመራ በተለይ አሁን በጣና ሐይቅ ላይ የአሳ ሀብት ልማት እንቅስቃሴን እና ዝርያን ስንመለከት በዚህ በጣና ሐይቅ ብቻ ከ28 በላይ የሚሆኑ የአሳ ዝርያዎች የሚገኙ ሲሆን በዋናነትም የሚጠቀሱ አሉ። ከነዚህ ውስጥ ቀረሶ የሚባለው ዝርያ በስፋት ይታወቃል። ነጭ አሳ አለ፣ ቀይ አሳና ቤዞ ተብለው የሚጠሩ ለገበያ የሚቀርቡ የአሳ ዝርያዎች ናቸው ማለት ነው። እንግዲህ ከአሳ ዝርያዎችና ሌሎች መረጃዎችን ካካፈልን በዚህ የአሳ ምርት ሀብት ላይ እነማን ይሳተፋሉ ስንል ተደራጅተውም በግለሰብ ደረጃም በአሳ አስጋሪነት ተሰማርተው ሕይወታቸውን ይመሩና ገቢ የሚያገኙ አሉ። ከዚህ አንጻር ስንመለከተው በድምሩ አጠቃላይ 6960 አስጋሪዎች ተጠቃሚ እየሆኑ እንደሚገኙ መረጃዎች ያሳያሉ። ተሼ፣ አጠቃላይ በተለይ ከአሳ ሀብት ልማቱ ጋር በተያያዘ ያሉን መረጃዎች እነዚህን ይመስላሉ። መልካም።
አሻግሬ መገሻ፣ ስለ መረጃዎች በጣም አመሰግናለሁ።
እኔም አመሰግናለሁ። መልካም ጊዜ።